ጉድ እኮ ነው። ሁልጊዜ የማንሰማው የለን፣ የማናየው የለን። በጣም እጅግ ያሳዝናል። እኛ ኢትዮጵያውያኖች ወዴት ወዴት እየሄድን እንደሆነ አላቅም። ብቻ አምስት ኢትዮጵያውያን በሳውዲ አረቢያ ሲኖሩ የነበሩ የሞት ፍርድ ተፈርዶባቸዋል። እነዚህ አምስት ኢትዮጵያውያኖች እንግዲህ የሞት ፍርድ የሚያደርስ ጥፋት ምን አጥፍተው ነው? ለምንድን ነው? በሳውዲ አረቢያ ሕግ እንግዲህ ቀልድ የለም ስንል በምክንያት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት እንግዲህ በዚሁ በእኛው በኢትዮጵያኖች ዙሪያ ነው ማለት ነው። እንግዲህ ባለፈው እንዳያችሁት ከዚህ ቀደም ሲል በሰራሁላችሁ ቪዲዮ ላይ አንዲት ኢትዮጵያዊ የሆነች የመዳም ቅመም እንግዲህ የሰራችው ስራ አይታችኋል፣ ሁላችሁም share ም አድርጋችሁታል። ይቺ እህታችን እንግዲህ እንደማናቸውም እንደሚሰደዱት እህቶች ተሰዳ ራሷን ለመቀየር የመጣች ሴት ናት። ግን የት ብትገኝ ጥሩ ነው? በበጣም አስቀያሚ ቦታ ተገኝታ አይታችኋል። ወንድ ፍለጋ ገጠር ለገጠር ሂዳ ከወንድ ጋር በተኛችበት እንግዲህ አንድ ኢትዮጵያዊ ወንድማችን ጠቁሞ ፖሊስ አምጥቶ ሲመጣባቸው እንዴት እግሯን አንስታ እንደምትሮጥ እሷም እሱም የአላሁ ተዓላ ፓንት እንኳን ሳይኖራት ስትሮጥ አይታችኋል ማለት ነው። ይሄም አንድ ጥፋት፣ ትልቅ ጥፋት ነው። ይህ ሲገርመን ደግሞ አንድ ኢትዮጵያዊ ወንዶች እንግዲህ የሱድ ዜጋ የሆነ አረቡን በጩቤ ወግተውታል። በእርግጥ ህይወቱ ገና አልወጣም፣ በሞትና በሽረት መካከል ነው ማለት ነው። በሞትና በመዳን መካከል ነው ያለው ይሄ አረብ ማለት ነው። አንድ ኢትዮጵያዊ የራሳቸውን ዜጋ ግን ገድለውታል። ይሄ የሆነበት ግን ለምንድን ነው ብላችሁ ብትሉኝ፣ ይሄ የሆነበት ምክንያት ለምንድን ነው ብትሉኝ፣ እንግዲህ አረቂ፣ ይሄ አረቂ የሚባል ነገር ነው። እንግዲህ አረቂ ያወጣሉ እነዚህ አምስት ልጆች። አረቂ ሲያወጡ አረቡንና አንድ ኢትዮጵያዊን ዜጋ እቤትህ እናውጣ፣ አረቡን እቤትህ አረቂ እናውጣ ብለው፣ ከዛ ደግሞ ልጁን ኢትዮጵያዊን ደግሞ እንደዚህ አንድ ወንድማችን እንግዲህ ወንድማችንን የራሳቸው ዜጋ የሆነውንም ከአረቡ ጋር አብረው እንግዲህ በጩቤ ወግተው፣ ኢትዮጵያውያኑ ግን ሱብሃነላህ ህይወቱ አልፏል። አረቡ ግን በሞትና በመዳን መካከል ነው ያለው። ይህ ሁሉ እንግዲህ አረቡን አረቂ እናውጣ ቤት ብለው በሚጠይቁበት ሰዓት አይሆንም ባላቸው ምክንያት ነው እንግዲህ በጩቤ የወጉት። በጅዳ ከተማ ነው። ይህ አረቂ የሚባል ነገር እውነቴን ነው በጣም ወንድሞቻችንን እያበላሸና ህይወታቸውን እያሳጣም ይገኛል። ቅድስት በሆነች ሀገር በሳውዲ አረቢያ እንግዲህ ስንቱ ኡመት እንባውን እያፈሰሰ እየመጣ እንባውን በሚያፈስባት ሀገር ይሄን ቆሻሻ ስራ ካልሰራን ብላችሁ ህይወታችሁንም አታችሁ የሰውንም ህይወት የምታሳጡ ኢትዮጵያኖች እውነቴን ነው በጣም በጣም አዘንባችሁ አፈርንባችሁም ማለት ነው። ታሳፍራላችሁ። እና ስለዚህ እነዚህ ኢትዮጵያኖች እንግዲህ የሞት ፍርድ ተፈርዶባቸዋል ማለት ነው። የሞት ፍርድ ተፈርዶባቸዋል። እነዚህ የምታዩቸው አምስት ወጣቶች የሞት ፍርድ ተፈርዶባቸዋል። በሳውዲ አረቢያ ሕግ ቀልድ የለም ስንል በምክንያት ነው፣ እንዲሁ አይደለም። እንደ ኢትዮጵያ ሕግ ተለባብሶ የሚታለፍ ነገር የለም። ነገሮች ከተጣሩ በኋላ ሳውዲ አረቢያ ላይ እርምጃቸው አንድና አንድ ከባድ ነው፣ ከባድ ነው። መገደል ካለበት ጥርጥር የለም ይገደላል። መቆመጥ ካለበት ይቆመጣል፣ ጥርጥር የለም። በቃ እንደዚህ ነው የሳውዲ አረቢያ ሕግ። በሳውዲ አረቢያ ሕግ መቀለድና ማሾፍ አይቻልም።
ስለዚህ ይህ ወንድማችን እንግዲህ ነፍሱን አሳጥተውታል። አላህ ይራህመው። አረቡንም እንግዲህ አላህ ያድነው፣ አላህ ያድነው። መጥፎ ስራ፣ ቆሻሻ ስራ ላይ አልገኝም ባላቸው ይህንን ያክል እንግዲህ መሆን ማለት ይሄው እስኪ እነሱም ሞትን ሊቀምሷት ነው ማለት ነው። በሳውዲ አረቢያ ሕግ መሰረት ሾፍ የለም እናቴ። እንደ ኢትዮጵያ መስሏችሁ ቅው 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 የምትሉ ኢትዮጵያውያኖች ምን እንደምትሆኑ እወቁ። ከነዚህ ተማሩ። ይኸው የምታዩዋቸው እንግዲህ እነኝህ ልጆች የሞት ፍርድ ተፈርዶባቸዋል። እንደ ኢትዮጵያ ሕግ ዛሬ ነገ ከነገ ወዲያ የዛሬ ወር የሶስት ቀጠሮ የሚባል ነገር የለም። ሳውዲ አንድና አንድ ለፍርድ በቃ ቅርብ የሆነች ሀገር ናት። እውነታቸውንም ነው። ኢትዮጵያ ውስጥ ራሱ እንደ አይነት ፍርድ ቢኖር ሰው እርስ በርሱ ባልተላለቀ ነበረ። እና ይመስለኛል አሁንም ስለ ሳውዲ አረቢያ ሕግ ያልገባችሁ ያላችሁ ልጆች አላችሁ ይመስለኛል። የምር እውነት ነው። እየገባችሁ አውቃችሁ የምታጠፉም ሆን ብላችሁ አላችሁ፣ ወይም አጥፍተን እንጠፋለን ምናምን ማለት ተሸውዳችኋል። አጥፍቶ መጥፋት የለም እዚህ ሀገር፣ ትጠፋታለህ። አጥፍቶ ማምለጥ የለም። አጥፍቶ ማምለጥ የለም። አጥፍተህ ትጠፋታለህ እንጂ አጥፍቶ ማምለጥ የለም እዚህ ሀገር ላይ። ተረዱ ይሄንን ጠንቀቅ ብላችሁ። ይሄንን አረቂ ነክ እንደ ሲጃራ የሆነ በቃ ይሄ አስካሪ ነገር እንደ ሀሺሽ ምናምን ይዛችሁ ቀው ቀው የምትሉ ልጆች በህይወታችሁ ፈርዳችሁ ህይወታችሁን የጠላችሁ ብቻና ብቻ ናችሁ እንደዚህ የምታደርጉ። እንዴ ስንቱ ኡመት መጥቶ እንባውን እያፈሰሰ ዱዓ የሚያደርግበት ሀገር ላይ እናንተ ደግሞ በትንሽ ነገር እግራችሁ ተረግጦ አልሐምዱሊላህ ብላችሁ በሐላል ነገር እንደ መስራት በሐራም ነገር እየሰራችሁ ህይወታችሁን የምታጠፉና የሰውንም ህይወት የምታጠፉ፣ የምታበላሹ፣ ቤተሰቦቻችሁን ለሀዘን የምትዳርጉ የሆናችሁ ነገሮች ናችሁ እናንተ። የምር እናንተን ከሚወልድ ቤተሰብ እንደ ውሃ ሁንት ብትሉባቸው እንዲህ በጣም ነው የምታሳዝኑት። በጣም ነው የምታሳዝኑት። እንዲህ በሐራም ሰርታችሁ ለምን ልታደርጉት ነው? ልትበሉት ነው? ልትሰድቁት? በሐራም የተሰራ ገንዘብ ለሰደቃ አይሆን፣ በልታችሁትም ጤና አይሆንም። በሐላል ብትሰሩት ግን ብትሰድቁም ለዛኛው ቤት ይበቃላችኋል። እውነቴን ነው። በጣም ነው የምታሳዝኑት። በጣም ነው የምታሳዝኑት። ውይ ውይ ውይ! እኛ ኢትዮጵያኖች ወዴት ወዴት ነው የምንሄደው? ግን ወዴት እየሄድን ያለ ነው? የምር አንዳንዴ ቆይ የሰው ልጅ ትንሽ አያስብም? ቅንጭላት የላችሁም? ትንሽ አታስቡም? መውጣት እኮ ብዙ ያስተምራል። ብዙ ነገር ትማራላችሁ። ለምንድን ነው ግን እንደዚህ የሆናችሁት? እና ውድ ቤተሰቦቼ የምር አሁን የነዚህ የልጆች ቤተሰቦች አስባችሁታል? እነሱ በስራቸው ነው። ቤተሰቦቻቸውን ራሱ እነሱም ተጎድተው ቤተሰቦቻቸውን ማሳዘን ማለት እጅጉን ይከብዳል። እንግዲህ ለቤተሰቦቻቸው መጽናናት እንመኛለን ነው የምንለው። ሌላ ምን ይባላል? ሂዶ ሂዶ የሞት ፍርድ ተፈርዶባቸዋል። ከተፈረደ ደግሞ ከሳዑዲ ሕግ አንዲት ነገር አትውጣ፣ ተወጣች ያች ተግባራዊ ናት። እንዳትጠራጠሩ፣ እንዲህ እንዳትጠራጠሩ። እንደ ኢትዮጵያ ሕግ መስሎሽ ዘው ዘው የምትይ፣ ዘው ዘው የምትል ያወይልሽ ያወይልክ ጉዳችሁ ነው። የሀገሪቷን ደንብ ሕግና ደንብ አውቃችሁ ጠንቀቅ ብላችሁ ስራችሁን በአግባብ ሰርታችሁ መሄድ ካለባችሁ ወደ ሀገራችሁ መሄድ፣ መቀመጥ ካለባችሁ ደግሞ የሀገሪቷን ሕግና ደንብ አክብራችሁ አውቃችሁ ሰጥ ለጥ ብላችሁ ቁጭ ብላችሁ ስራችሁ መስራት ብቻና ብቻ ነው የሚያዋጣችሁ እንጂ ይሄ ሌላ ይሄ በተለይ ባረቂ ስራ ላይ የተሰማራችሁ ልጆች ይሄ የእናንተን ህይወት ሊቀይር ሳይሆን የእናንተን ህይወት ሊያጠፋ ነው። ይህ የአረቂ ስራ የሚባል ነገር ማለት ነው። እባካችሁ እባካችሁ ሌሎችም እየተሳሳባችሁ በዚህ ባረቂ ስራ ላይ አትግቡ።
አቁሙ። ሱብሃናላህ፣ በሀራም ስራ ያመጣችሁት ዶላር ቢሆን ሚሊዮን ዶላር ቢሆን አይጠቅምም፣ ንፋስ ነው የሚወስደው። በሀላል የሰራችሁት ግን 5 ሰንቲም ብትሆን ማለት ነው ያቺ ዋጋ አላት ለእናንተ። እውነቴን ነው፣ ዋጋ አላት። እዱንያ ሲቀር ይቀራል፣ እንዳትሸወዱ። እና ውድ ቤተሰቦቼ ለሁላችሁም አላህ ልቦና ይስጣችሁ ይስጠን። በጣም እኛ ኢትዮጵያውያኖች በስንት በአንዳንድ ቆሻሾች የሁላችንም ስም እየቆሸሸ ይገኛል። አላሁ ተዓላ ልቦና ይስጣቸው ለማለት እንወዳለን። ቪዲዮውን like፣ share አድርጉት ለሁሉም ተደራሽ እንደሆን። አሰላሙ አለይኩም ወራህመቱላህ ወበረካቱ።